ጆርጅ ኮልዌይ በልብ ህመም ምክንያት ራሷን ስታ ሆስፒታል የገባችውን ማሪዮንን ለማግኘት ከኒውዮርክ ተነስቶ ሳን ፍራንሲስኮ ገብቷል። ማሪዮን ሂሊያርድ ለረዥም ጊዜ ደብቃው የኖረችውን ሚስጥር ለጆርጅ ነገረችው። ልጇ ማይክልን ከናንሲ ለመለየት የፈጸመችውን ስህተትና የተሰማትን ጸጸት ጭምር። ይሄን የሰማው ጆርጅ ሁሉንም ያደረግሽው ለሁለቱም ጥቅም በማሰብ ነው። ከዚህ በኋላ ያለው አንድና አንድ መፍትሄ መልሰው ሊገናኙ የሚችሉበትን መንገድ ማመቻቸት ብቻ ነው ሲል መክሯታል። ከሁሉም በፊት ግን ጆርጅ ማሪዮን ስራ ማቆምና እረፍት ማድረግ እንደሚገባት፣ በአጭር ጊዜ ውስጥም እንዲጋቡ ጥያቄ ያቀረበላት። ከብዙ ክርክር በኋላ ማሪዮን የጆርጅን ሐሳብ ተቀብላለች። ወደ ኒውዮርክ ስልክ በመደወል ማይክል ፎቶግራፈሯ ሜሪን አግኝቶ ባመቸው መንገድ ለድርጅታቸው እንድትሰራ የማሳመን ኃላፊነቱን አስረክበዋለች። የእናቱን መታመም ከግምት ውስጥ ያስገባው ማይክል ሳይውል ሳያድር ሜሪን እንደሚያገኛት ቃል ገብቷል። ክፍል 24 አሁን ይቀጥላል።
ጆርጅ ኮልዌ በፍቅር ሲስማት ለስላሳው ሙዚቃ እንደገና ጀመረ። የሰርጉ ስነ ስርዓት የተከናወነው በማሪዮን ሂሊያርድ ቤት ሲሆን እሷም ለዚሁ የሰርጓ ቀን 3 ሙዚቀኞች ቀጥራ ነበር። ለሰርጉ የታደሙት አንድ 70 የሚሆኑ ሰዎች ሲሆኑ የምግብ ቤቱ ክፍልም እንደ የዳንስ አዳራሽ ሆኖ ተዘጋጅቷል። የቡፌ ግብዣው የሚከናወነው ደግሞ በዚሁ መኖሪያ ቤተ መጻሕፍት ውስጥ ነው። ዝግጅቱ የተከናወነ ቀኑም ተስማሚ ነበር። የካቲት የመጨረሻው ቀን። ይህ ቀን ጥርት ያለ ነፋሻና ሳንካ አልባ የሆነ የኒውዮርክ ቀን ሆኗል። ማሪዮን ሳን ፍራንሲስኮ የደረሰባትን ነገር እንደ መርሳት ያለች ይመስላል። ደሟ ግጥም ብሎ ሞልቷል። ጆርጅ በደስታ ፈንድቋል። ጋዜጠኞችም በዚሁ ሰርግ ላይ ተገኝተዋል። ታይም የተባለው ታዋቂ መጽሔት ፎቶ አንሺ ማይክልንና ማሪዮንን ባሏን ጆርጅን ፎቶ አነሳቸው። ማሪዮን በባለቤቷና በልጇ ታጅባ ነበር የተነሳችው። ማይክል ሂሊያርድ እናቱን ዳረ። ማሪዮን ሂሊያርድ ካሁን ጀምሮ ማሪዮን ኮልዌ ትባላለች፣ የጆርጅ ኮልዌ ባለቤት። ማይክል ሂሊያርድ ከዚህ ጊዜ ጀምሮ የኮተር ሂሊያርድ ባለቤት ነው። የአንድ ግዙፍ ድርጅት የኮተር ሂሊያርድን ያህል ግዙፍ ድርጅት ፕሬዝዳንት መሆን ለማይክል የተሰማው ስሜት። ሆኖም ይህ ስሜት ቢሰማውም ይህን ስሜቱን ደግሞ ማይክል ሊደብቅ አይሻም። ፕሬዝዳንት፣ በዚህ ዕድሜው ባለቤት። በማግስቱ ታይም የተባለው በመላው ዓለም የሚሰራጭ መጽሔት የማይክልን ፎቶ በሽፋኑ ይዞ ወጣ። ድንቅ ተባለ። በዚህ ዕድሜ የኮተር ሂሊያርድ ፕሬዝዳንት፣ የማሪዮንና የጆርጅ ኮልዌ ሰርግ ዕለት። የዛ ዕለት ማይክል ወደ እናቱ ቀረብ ብሎ ሚሲስ ኮልዌ አለ፣ አዲሱን የጋብቻ ስሟን እየተጠቀመና ለቀሰስተኛው ዳንስ እየጋበዛት። አዲሱን ስም እናክብረው፣ ጋብቻውን እናክብረው አለ። አዲሱን ስም እናክብረው ሲል ናንሲ ትዝ አለችው። እንዳለው ሆነ። አከበሩት። ጆርጅና ማሪዮን ኮልዌ በጋብቻ ተሳሰሩ። ሁለቱም ለረዥም ጊዜ ተሰቃይተዋል። ደስ ይበላቸው። ደስታ ይገባቸዋል። ደስታ ያስፈልጋቸዋል። ጋብቻቸውን ምክንያት በማድረግ ወደ አውሮፓ ሄደው ሽር ሽር ይላሉ፣ ደስ ይሰኛሉ።
በጣም ቆንጆ ነህ እኮ የኔ ሸጋ
አለች ማሪዮን።
ማይክልን በፍቅር እየተመለከተች። ያንቺን አላየሽ፣ አሸብርቀሻል፣ ተውበሻል አለ ማይክ ከልቡ። ቤቱ ሳይቀር እንደ አዲስ ያበራል፣ አምሯል።
በጣም አሸብርቋል አይደል?
አለች ማሪዮን። ማይክ ከልቡ ተደስቶ ማሪዮንን ተመለከታት። እናቱ ነች እኮ ይህች ሙሽሪት እናቱ ነች። ሙሽራ ትመስላለች። የእውነት ሁኔታዋ ሁሉ የሙሽራ የልጃገረድ ሙሽራ ሆኖ ታየው።
ሚስተር ሂሊያርድ
የሚል ድምፅ ቀሰቀሰው።
ማይክል ሂሊያርድ በጣም ደስ ያለ ትመስላለህ ዛሬ።
ዊንዲ ነበረች። ሲያያት እንደ ወትሮ አላፈረም። አይኑ አልሸሻትም። ይህ ቀርቷል። ዛሬ ቤን አቭሪና ዊንዲ ሊጋቡ ተጫጭተዋል። የማጫ ቀለበቷ እንቁ ያለበት ቀለበቷ እቀለበት ጣቷ ላይ ያበራል። ሊጋቡ ወስነዋል። ማይክል ሂሊያርድም ዋና ሚዜ ሆኖ ተመርጧል። ተስማምቷልም። ደስ አትልም? አለ ማይክ እናቱን ለዊንዲ እያሳያት። ዊንዲ አንገቷን በአዎንታ ነቅንቃ በደስታ ፈገግ አለች። ደስ ብሎት ስላየችው ደስ አላት። እንዲህ ደስ የሚለው መስሏት አያውቅም። ብቻ ነገሩ ሁሉ አይገባትም። ገባት አልገባት ደግሞ ደንታው አይደለም። ለሷ እንደሆነ ቤን አለላት። የቤንን ያህል በፍቅር ደስ ያሰኛት ወንድ የለም። አንቺም በሚቀጥለው በጋ እንዲህ ቆንጆ ሆነሽ ማየት አለብኝ። ሙሽራ ቁንጅት ሲል የሰራ አካላቴ በደስታ ይሞላል አለ ማይክል ዊንዲን በደስታ እያየ። ደስ አላት። ዛሬ ጓደኛዋ ነው። ትወደዋለች። አትመኘውም። ለጓደኛ የሚገባውን ሁሉ ግን ትመኝለታለች። አሃ የኛ ጀግና የሰው እጮኛ ለማማገጥ ነው። ቤን አቭሪ ነበር እንዲህ ያለው። ቤን 3 መለኪያ ሻምፓኝ ይዞ ነበር የመጣው። በሉ ተቀጡ፣ ይኸው 2 መለኪያ የእናንተ ነው፣ አንሱና ጠጡ አለ ቤን በደስታ ፈክቶ። ቀጥሎም በነገራችን ላይ ማይክ ምን እንደምሻለኝ እንጃ እንጂ ፍቅር ይዞኛል ከማሪዮን ጋር አለ። ቀለጥክ። ዛሬ ጠዋት ለአንድ ጎረምሳ ዳርኳት አለ ማይክ። ቤን ወይኔ በሚል ሁኔታ ጣትና ጣቱን አጩሆ ደንግጦ ቀረ። በዚህም ነገር ሶስቱም ከልባቸው ሳቁ። ሙዚቃው የተጀመረው ገና ስቀው ሳያበቁ ነበር። በዚህ ጊዜ ማይክ ሙዚቃው ጀመረ፣ መሄድና እናቴን ለዳንስ መጋበዝ አለብኝ። ደንቡ እንደሚለው እኔና እሷ ዳንሱን እንከፍታለን፣ ጆርጅ ይቅርታ ጠይቆ ይነጥቀኛል። ይህን ብሎ ወደ ዳንሱ አዳራሽ ከገባ በኋላ ነበር እናቱን በአዲሱ የጋብቻ ስሟ ጠርቶ የጋበዛት።
ዛሬ በጣም ደስ ያለ ይመስላል
አለች ዊንዲ ማይክ እንደተለያቸው። እንዲህ አንዳንድ ቀን እንኳን ደስ ብሎት እንየው እንጂ አለ ቤን ፊቱ በተመስጦ ተሞልቶ። ከዚያም ድንገት ተመስጦ ነጥቆ ወጥቶና ከልቡ ፈገግ ብሎ አንቺም ዛሬ በጣም ደስ ብሎሻል አላት።
ደሞ እኔ መቼ ከፍቶኝ ያውቃል? እድሜ ለአንተ እንጂ
አለች ከልቧ። ለጥቂት ጊዜ ጸጥታ ሆነ። ከዚያ በኋላ
በነገራችን ላይ እጠይቅሃለሁ እያልኩ እየረሳሁት ያችን ፎቶግራፍ አንሻ አነጋገርካት ወይስ እንዴት አደረግክ?
ስትል ጠየቀችው።
አላነጋገርኳትም
አለ ቤን ራሱን በአሉታ እየነቀነቀ።
ማይክ ሊያነጋግራት አስቧል።
አልመስልሽ አላት
ማይክ ጊዜ አግኝቶ
አለች። ጥያቄዋ መደነቅም ነበር።
ጊዜ እንኳን የለውም፣ ግን ማይክ ለስራ ጊዜ ያጣል ብለሽ ነው? እንደምንም ያብቃቀዋል። ለዚህም ለሌላ ሌላ ሺህ ጉዳይ በሚቀጥለው ሳምንት ወደ ሳን ፍራንሲስኮ ይሄዳል
አለ ቤን። ጸጥታ ሆነ። ዊንዲ ማሰብ ቀጠለች። የለም፣ ማይክን አላውቀውም። ሁልጊዜ አዲስ ነው። ብቻም አይመስለኝም። ማይክ ምን እንደሆነ የሚያውቀው ያለኔ ምናልባት ቤንም ቢሆን እንጃ። ምናልባት ያውቀው ነበር ማለት ይቻላል በፊት። ግን አሁንስ ያውቀዋል?
እረ በፊትስ ቢሆን ያውቀው ነበር።
አስቸጋሪ ነገር ነው
መደነስ ትፈልጊያለሽ?
አለ ቤን መለኪያውን ጠረጴዛው ላይ እያኖረና እያቀፋት።
መፈለግ ነው
አለች ደስ እያላት። ተያይዘው ወደ ዳንሱ አዳራሽ ገቡ። ትንሽ እንደደነሱ ቢያንስ ለነሱ ትንሽ የደነሱ ነው የመሰላቸው። ማይክል በመካከላቸው ሊገባ እየሞከረ
ተራ ይድረሰኝ እንጂ
አለ።
እንዲህ ነኝና ምን አለ ይደርሳል
አለ ቤን።
ሰውየው ደህናም አይደለህ? ለመሆኑ ከእናትህ ጋር ልትደንስ አልነበረም እንዴ ትተኸን የሄድከው?
ጆርጅን ስታይ እኔን ፈንግጣኝ ሄደች። ሶስቱም ሳቁ።
ደግ አደረገች። አዋቂ ይሉሃል እንዲህ ነው
አለ ቤን እየሳቀ። ቤንም ወለሉን አልለቀቀ፣ ማይክልም አልተመለሰ። ሶስቱም በአንድነት መደነስ ጀመሩ። መንገላወድ ልበለው። ይህ የተሰማት ዊንዲ በሳቅ መንከትከት ጀመረች። ቤንና ማይክ ያን ያህል ሲደሰቱ ስታይ አደጋው ከመድረሱ በፊት የነበረው ሁኔታ በአይነ ህሊናዋ ታያት። እንዲህ ነበር ማለት ነው የሚደሰቱት ስትል አሰበች። ዛሬ ይህ በመመለሱ ደስ አላት። መሳቅ ጀመረች። በመካከሉ ማይክ ቤንን በቲያትራዊ ቁጣ እየተመለከተ
ስማ አቭሪ፣ ከዚህ ጥፋ ብያለሁ፣ ጥፋ። ከእጮኛ ጋር ለብቻዬ መደነስ እፈልጋለሁ ማለት ይግባ
ሲል አስጠነቀቀው።
አልሄድም፣ አይቻልም ብል ምን ሊመጣ
አለ ቤን።
ሶስታችንም ከዳንሱ ወለል ተጠርገን እንድንጣል ታዛለች እናቴ። ያ ደግሞ ጥሩ አይመስለኝም።
በዚህ ሁኔታ ከቆዩ በኋላ ስሙ አለ ማይክ፣ ለምን ሄደን ኬክ አንበላም? ተስማሙ። ኬክ ወዳለበት ሲሄዱ ቤን አቭሪ የጫማውን sole አየት ካደረገ በኋላ ሳታየው ዊንዲን በአውራ ጣቱ እያሳየና አትሰማም አሉ በሚል ሁኔታና ቲያትራዊ ሹክሹክታ
ዳንስ አትችልም ይቺ ሴት፣ ጫማዬን ታያለህ
አለው። ማይክም የኔንም ተመልከተው ሲል አጋነነ።
የእናንተን አሳያችሁ፣ እኔ ደግሞ ነገ በእግሬ መሄዴ የማይቀር ነው
አለች ዊንዲ በማኩረፍ። በዚህ እየተሳሳቁ እኬኩ ዘንድ ደረሱ።
ኬኩን አንስተው እየገመጡ ዳንሱን መመልከት ጀመሩ። የተጠሩት ሀብታሞች ነበሩ። ሁሉም በሀብታም ጋለሞቶች አንገት ላይ የተንጠለጠሉት የዕንቁና የሉል ጌጦች ያበራሉ። ልጃገረዶችም አበባ መስለዋል።
ትንሽ ቀደም ብሎ ይህንን ባይ ኖሮ
አለ ቤን በውሸት የጸጸት ድምፅ ልጃገረዶቹን እያየ። እህሳ አለ ማይክ ቀልዱን እየተከተለ።
ወደ መጸዳጃ ቤት ብቅ ብዬ የአፍንጫዬን ላብ በ powder ላስተካክል አስቤ ነበር። አሁን ግን እናንተ ሰዎች የምትታመኑ ሆናችሁ አልታያችሁኝም። ይቅርብኝ
አለች ዌንዲ። አይ ለዚህ ሳታስቢ እጠብቅልሻለሁ አለ ማይክ።
ምን ጊዜ ኖረ ጌታዬ፣ አንተንም የሚጠብቅ በተገኘ እንኳን አንተ ሰው ልትጠብቅ።
ቤን አቭሪ
ግድ የለሽም
ብሎ ብርጭቋን ተቀብሎ እንደ ማባረር አደረጋት። ዌንዲ ወደ ወይዛዝርት ክፍል ስትሄድ
ሴት ብሎ ዝም ናት አይደል
አለው ማይክን። ማይክም አድናቆቱን ከልቡ ገለጸ። ከዚህ ቀጥሎ ቤን ማይክን በደንብ እየተመለከተ
ሁሌ ሳስበው ምንኛ ታድያለሁ እላለሁ። ማይክ፣ ያኔ ስነግርህ አለመቆጣትህ ስለ እኔና ስለ እሷ የነገርኩህ ዕለት
አለ። ለምን እቆጣለሁ? ደሞም እኮ አየህ እኔ ለእንደዚህ አይነቱ ነገር ጊዜ የለኝም።
ለወደፊቱ ግን ጊዜ እንደሚኖርህ አልጠራጠርም።
ምናልባት። ሆኖም ለጊዜው እናንተ ሂዱ፣ አግቡ፣ ተጋቡ። እኔ ልጄ ከባድ ስራ፣ ከባድ ኃላፊነት አለብኝ። ማይክ ይህን ያህል ቢልም ከዚህ በፊት ይህን የመሰለ ነገር እንደሚያስከፋው አልተከፋም። ፈገግታ በፊቱ ላይ እንዳለ ነበር። እንዲሁ ፈገግ እንዳለ መለኪያውን ተመለከተ። ከዚያም ለጤናችን በሚል ቅኝት ብድግ አድርጎ
ለሁላችን
አለ። ሁለቱም ግጥም አድርገው ጠጡ። ማይክል የእጅ ሻንጣውን ጧ አድርጎ ሲዘጋ አውሮፕላኑ የሳን ፍራንሲስኮ ማረፊያውን አስፋልት ያዘ። በመንገድ ላይም እያለ አላረፈም ነበር። በሳን ፍራንሲስኮ ውስጥ በሚቆይበት ጊዜ ብዙ ስራ መስራት አለበት። ብዙ ስብሰባዎች ይጠብቁታል። የተለያዩ ሐኪሞችን ማነጋገር፣ ጥያቄዎችን መመለስ፣ የተለያዩ ስራዎችን መመልከት፣ አርክቴክቶችን ማነጋገር፣ ማደራጀት፣ መመሪያ መስጠት፣ በዚያ ላይ ደግሞ ያችን ፎቶግራፍ አንሺ ማነጋገር፣ ማግባባት ማለቂያ የለውም። ሆኖም እንደምንም ይወጣዋል፣ ለምዶታል። ወይ የምግብ ሰዓቱን በማሳለፍ ወይ የመኝታ ሰዓቱን በመቀነስ ወይም ሌላ ብቻ ይወጣዋል። ይህን እያሰበ በአንደኛ ደረጃ የበረራ ክፍል ከተቀመጠበት ወንበር በላይ ባለው ርብራብ ላይ አጥፎ ያስቀመጠውን ካፖርት ሲያወርድ ሆስቴሷ አይኗን እንደጣለችበት ተገንዝቦ ፊት አልሰጣትም። እንደ ሁልጊዜው ጸጥ ብሎ ወደ ውጭው በር አመራ። ሲያዩት እንዲህ አድርጎ ትቷቸው መሄዱንም እንደ ስራው ሁሉ ለምዶታል። ሰዓቱን አየ።
ከቀትር በኋላ መሆኑን ተገነዘበ። አውሮፕላን ማረፊያው ድረስ መጥቶ የሚጠብቀው መኪና እንዳለ ያውቃል። ምናልባትም ዛሬውኑ ስብሰባዎች ማካሄድ ይኖርበታል። ነገ ጠዋት ቁርስ ላይም ስብሰባ አለው ከ1 ሰዓት ጀምሮ። የማይክል ሂሊያርድ ሕይወት ይህ ሆኗል። ማይክል ሂሊያርድ ስለ ስራ እንጂ ስለ ሌላ ነገር አያስብም። በእርግጥ ያስባል። ስለ እናቱ ያስባል። ስለ ጆርጅ ኮንዌ ያስባል። ስለ ቤንና ስለ ዊንዲም ያስባል። እናቱና ጆርጅ ግን የሉም። ማጆርካ ውስጥ የሙሽርና ወቅት እያሳለፉ ዓለማቸውን ይቀጫሉ። ቤንም በዊንዲ እቅፍ ውስጥ በሰላም ኒውዮርክ ውስጥ ይምነሸነሻል። ሁሉም ተንከባካቢ አላቸው። ስለ እነሱ መጨነቅ አያስፈልግም። እሱንም ቢሆን የሳን ፍራንሲስኮ ሕክምና ማዕከል እያቀማጠለ ያኖረዋል። ይሰራል። ከዚህ የበለጠ ምን አለ? ስራ ሰላም ነው ለማይክል ሂሊያርድ። እንዳሰበው ሆነ። መኪና ይጠብቀዋል። ተሳፍሮ ወደ ታላቁ ፌርሞንት ሆቴል አመራ። ተይዘዋል የተባሉት ሁለቱም ልዩ ክፍሎች በትክክል እንደተጠበቁ ሆነው አገኛቸው። ሁለቱም ክፍሎች የራሳቸው ሳሎንና መኝታ ያላቸው የተሟሉ ክፍሎች ሲሆኑ ለማይክል አንዱ ክፍል በቂ እንደሆነ ግልጽ ነው። ሁለተኛውን ልዩ ክፍል የተከራየው ለስብሰባ ሲል ነበር። ሲያስበው በሁለቱም ውስጥ ስብሰባዎችን ማካሄድ እንደሚችልም ገመተ። በአንዴ ዕቃው ተራግፎ ክፍሉ ውስጥ ከገባ በኋላ ጣመኑ በሚገባ ሳይለቀው ስራ ጀመረ። ያን ዕለት የመጨረሻውን ጉዳይ ተነጋግሮ ሲጨርስ ከምሽቱ 3 ሰዓት ሆኖ ነበር። ሌላ ጉዳይ ሊጨምር አልቻለም። ደከመው፣ ራበው፣ ይበቃዋል። እዚያው ክፍሉ ውስጥ እንዳለ ስልክ ደውሎ ብስቴካ እንዲያመጡለት አዘዘ። ብስቴካው እስኪመጣለት አልጋው ላይ ተንጋሎ እግሩን ቡና ማቅረቢያው ጠረጴዛ ላይ ዘርግቶ ተዘረረ። ወዲያው አነጋገርካት የሚል ድምፅ የሰማ መሰለው። በእርግጥ ድምፁን ሰምቶታል፣ ግን ግዙፍ ድምፅ አልነበረም። ድምፁን የሰማው በሐሳቡ ነበር። ድምፁም የእናቱ ድምፅ ነበር። ያን ያህል ጉልህ ሆኖ በመሰማቱ ገረመው። ቀና አለ። ክፍሉ ከሰዎች ጋር በነበረበት ጊዜ በተጨሰው የሲጋራ ጭስና በውስኪ ሽታ ታፍኗል። እንዲያም አለ በሐሳቡ፣ የምበላውን ነገር እስኪያመጡልኝ ልደውልላት፣ እኔንም እንዳልተኛ ይረዳኛል። ደወለ።
ሄሎ
አለች ሶስት አራቴ ስልኩ ከጮኸ በኋላ። እንደምን አመሸሽ ሚስ አዳምሰን፣ ማይክል ሂሊያርድ እባላለሁ አለ። ባለችበት ላይ ደንዝዛ ቀረች። ልትጮህ ቃጣት። ሆኖም እንደምንም ብላ ተቆጣጠረችው። ትንፋሿንም ዋጥ አደረገች። ይህን ሁሉ ካደረገች በኋላ
ነው ሳን ፍራንሲስኮ መጥተሃል ማለት ነው
አለች። ይህን የተናገረችው በመጠኑ በሚቆራረጥና በጎረና ድምፅ ነበር። ያን ድምፅ የሰማው ማይክል የተቆጣች መሰለው። ምን አስቆጣት አለ በሐሳቡ። ምናልባት በሌላ ነገር ተበሳጭታ ይሆናል፣ ወይም እቤቷ ሲደውሉላት አትወድ ይሆናል። ብቻ የሰው ጠባይ ብዙ ነው። ያም ሆነ ያ ማይክል ደንታው አይደለም። አዎ ሳን ፍራንሲስኮ ነው ያለሁት እና ተገናኝተን አንዳንድ ነገር ብንወያይ ብዬ ነበር።
አለ ማይክ።
የለም የለም፣ ምንም የምንነጋገረው ነገር የለም። ለእናትህ ግልጹን የተናገርኩ መስሎኝ ነበር እኮ
አለች። አልቅሽ ያላት። ሰውነቷ በመላ ተንቀጠቀጠ። የስልኩን እጀታ እንደያዘች። አልነገረችኝም። ምናልባትም ረስታው ይሆናል አለ። የእሱም ድምፅ እንደሷ ድምፅ ውጥረት ይሰማበት ጀመረ። ከአንቺ ጋር እንደተለያያችሁ ቀለል ያለ የልብ ድካም በሽታ ስለተነሳባት ከህመሙ በኋላ ረስታው ይሆናል። ያው ልትረጂው እንደምትችይ
አመማት
አለችና ዝም አለች። ግን ወዲያው
አሁንስ እንዴት ነው ተሻላት?
ስትል ጠየቀች። አሁን ደህና ናት። ከዚያም አልፎ ባለፈው ሳምንት ባል አግብታ አሁን ማጆርካ ውስጥ ትገኛለች አለ ማይክ። አንድ ነገር መጥቶ እጉሮሮዋ ላይ ተሰነቀረ። ውሻ የኔን ሕይወት ብልሽትሽቱን አውጥታ ስታበቃ እሷ ተሰርጋ ትምነሽነሽ እንጂ አለች በሐሳቧ። ጥርሷን ማንቀጫቀጭም አማራት። ስልኩን እጆሮ ላይ ድርግም ማድረግም አሰኛት። ይህ እንኳን ከቁም ነገራችን ውጭ ነው አለ የማይክል ድምፅ። እና መቼ እንገናኝ ትያለሽ?
አንችልም ብዬ ነገርኩ እኮ።
ይህን ያለችው በፍጥነት ነበር፣ እንትፍ ያለችበትን ያህል። ጉዳዩ አስደንግጦት ወይም አስገርሞት አይኑን ገርበብ አደረገ። ግን ብዙም አልተጨነቀም። ጉልበት አልነበረውም፣ ደክሞት ነበርና። እሺ ይሁን፣ ተሸነፍኩ። ለአሁኑ ማለቴ ነው። ምናልባት ሐሳብሽን ከቀየርሽ ፌርሞንት ሆቴል ነኝ፣ ደውዪልኝ።
አልደውልም።
ደግ
ደህና እደር ሚስተር ሂሊያርድ።
ደህና ደሪ ሜሪ አዳምሰን። እንዴት በአንዴ ነገሩን ቁርጥ አደረገው! ደግሞ ፈጽሞ ማይክልን የመሰለ ነገር የለውም። የደከመ ሁሉ ነገር ገደል ይግባ ብሎ የተወ ይመስላል። በእነዚህ 2 ዓመታት ውስጥ ምን ደርሶበት ይሆን? ምን አጋጥሞት ይሆን? ስልኩን ከዘጋች በኋላ ለረጅም ጊዜ ስለ ማይክል ብዙ ጥያቄዎች ጠየቀች። ስለ ማይክል ባያሌው አሰበች።
ቃል ክፍል 24 በዚህ ተጠናቋል። ነገ ክፍል 25ን ይዘንላችሁ እንመጣለን። ቃል ደራሲ ዳንኤል ስቲል፣ ተርጓሚ ባሴ ሀብቴ፣ ተራኪዎች ደረጀ ደመቀና ሀና ዮሐንስ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።